الحمد لله، الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، يا أيها الإخوة والأخوات، سلام الله عليكم ورحمة الله وبركاته. كيف نعيش رمضان؟ ረመዳንን እንዴት እንኖረዋለን? እንዴት ነው ረመዳንን የምናሳልፈው? أولا مرحبا بك يا شهر المبارك፣ አንተ የተባረከው ረመዳን ሆይ እንኳን ደህና መጣህ እንለዋለን። ነዓም፣ ይህንን ረመዳን እንዴት መኖር እንዳለብን፣ እንዴት ማሳለፍ እንዳለብን፣ እንደዚሁም ግቦችን የምንነጋገርበት የሆነ ጀልሳ ይሆናል ቢኢዝኒላሂ ተዓላ። አወለን ብሉጉ ረመዳን፣ ይሄ ረመዳንን መድረስ የሚባለው ነገር ትልቅ የሆነ ኒዕማ ነው። ያ ጡባ ሊልሙድሪኪን፣ ጡባ ሊልሙድሪኪን፣ ረመዳንን ላገኙ ሰዎች እንኳን ደስ አላቸው። ነዓም፣ አላህ ስብሓነሁ ወተዓላ ምን ይላል? ፈመን ሸሂደ ሚንኩም ሸህረ ፈልየሱምሁ፣ ረመዳንን የደረሰው ሰው ይጹመው ይላል ሱብሓነሁ ወተዓላ። ረመዳንን የደረሰው ሰው ይጹመው ይላል። ይሄ ትልቅ የሆነ ጥቆማ ነው። በጣም ብዙ ሰዎች አሉ ረመዳንን መድረስን ተመኝተው ያላገኙ። በል ሐታ ሙታንን ብንጠይቃቸው፣ የሞቱ ሰዎችን ብንጠይቃቸው፣ እስኪ ተመኙ ከቀናት ተመኙ ብንላቸው የሚመኙት ረመዳንን ነው ላሸክ። ምክንያቱም መልእክተኛው ዓለይሂ ሰላቱ ወሰላም በሐዲታቸውም እንደነገሩን፣ አላህ ሱብሓነሁ ወተዓላ በቁርአኑ ላይም እንዳስተማረን ምንድን ነው የሚሉት? ረቢ እርጂዑን ለዓሊ አዕመሉ ሳሊሐን ፊማ ተረክት፣ የተውኩት መልካም ስራዎች አሉ ተመልሼ ልስራ ነው የሚሉት። እነኚህን ስራዎች የሚሰሩበትን ጊዜን ይመርጣሉ። ምክንያቱም መልካም ስራዎች የሚነባበሩባቸው ጊዜዎችን ይመርጣሉ። ላሸክ ረመዳንን ይመርጣሉ። ቀብለ ነደም አኺ ፊላህ፣ ከመነደማችን በፊት ይህንን ረመዳን ልንጠቀምበት ይገባል። ረጁላኒ አስለማ ጀሚዓን፣ ሁለት ሰዎች እኩል ሰለሙ። ፊ አህዲ ነቢይ ሰለላሁ ዐለይሂ ወሰለም፣ በመልእክተኛው ዐለይሂ ሰላቱ ወሰላም ጊዜ ነው። አንደኛው በጣም ኢባዳ ላይ ሙጅተሂድ ነው፣ ይጥራል። ዩክሲሩ ዚክረ አላህ ወሱጁድ ወሲያም ወልቅያም ወናዳ ሙናዲ፣ ይሄ ሰውዬ ኢባዳን የሚያበዛ ነበረ። አንድ ተጣሪ ተጣራ፣ ምን የሚል? ወያ ኸይለ ላህ እርከቢ፣ አንቺ የአላህ ፈረስ ሆይ ጋልቢ የሚል። ሃዛ ኒዳኡን ኢለል ጂሃድ፣ ወደ ጂሃድ የተደረገ ጥሪ ነው። ፈአጃበ ረጁል፣ ከሁለት አንደኛው ጣዓ ላይ በጣም ብርቱ የነበረው ግለሰብ ለዚህ ምላሽ ሰጠ። ማተ ፊ ሀዚህ ልማዕረካ ማተ ሸሂደ፣ እዚህ የጦርነት አውድማ ላይ ተሳትፎ ሞተ፣ ሰማዕት ሆኖ ሞተ። ወአኹሁ፣ ከሱ ጋር የነበረው ደግሞ አብረው የሰለሙት ወንድሙ ኡሚረ ባዕደሁ ሰነ፣ ከሱ በኋላ አንድ አመት ተኖረ። ቢማዕና አንድ አመት ቆየ። ከአንድ አመት በኋላ ማተ ከማ የሙቱ ናስ፣ ሌላ ማንኛውም ሰው እንደሚሞተው ሞተ። ወሂነይዚን ረአ ጠልሐት ብን ዑበይድላህ ረዲየላሁ ዐንሁ፣ ጠልሓ ኢብኑ ዑበይድላህ ረአ ፊል መናም፣ በህልም አስገራሚ ነገር አየ። ይህን ጠልሓ ረዲየላሁ ዐንሁ ህልሙን ለሰዎች ሲያካፍል ምን አለ? አዩሃ ናስ ረአይቱ ፊል መናሚ፣ በህልሜ አይቻለው በጣም የሚደንቅ ነገር አለ። በጣም የሚደንቅ ነገር አይቻለው። ፉቲሐት አብዋብል ጀና፣ የጀነት በሮች ተከፈቱ። ወናዳ መላኢከቱ አልጀና፣ የጀነት መላኢካው ተጣራ አለ። ማንን ጠራ? ቢለዚ ማተ ባዕደሁ፣ ቀድሞ ሁለተኛ የሞተውን ግለሰብ ተጣራ። ثم نادى بالذي مات بعد قبله وهو شهيد። እሱ ሰማዕት ሆኖ ሳለ ሁለተኛ ደግሞ ያህንን ግለሰብ ጠርቶት ወደ ጀነት ገባ። ቀድሞ የገባው ማን ሆነ ማለት ነው? ሸሂድ የሆነው ግለሰብ ሳይሆን ሁለተኛው ግለሰብ ማለት ነው። ወሃذا الشيء፣ ይሄ ነገር በጣም ሰሐቦች ጋር አነጋጋሪ ነጥብ ሆነ። ምክንያቱም አሁን እኛ እንደ ፍርድ አስቀምጡ ብንባል በዚህ በትንሽየው አቅላችን ምን እንላለን? ናም ያሃ ሸሂድ ነው፣ ሸሂዱ ሞተ ሸሂዱ ጀነት ቀድሞ ይገባል እንል ነበር። ላኪን ለይሰ አልቀድየቱ ከዛሊክ፣ ነገሩ ግን እንደዚህ አልሆነም። ታዲያስ ከሸሂዱ በኋላ የሞተው ግለሰብ ሸሂድ ሳይሆን እሱ ቀድሞት ጀነት ገባ፣ ያሃ ከሱ ለጥቆ ገባ። ይህንን ነገር ሰሓበት አልኪራም ሪድዋኑላህ ዐለይሂም ረሱሉና ዐለይሂ ሰላቱ ወሰላም ጠየቋቸው። እንዴት ነው ነገሩ ብለው ጠየቋቸው። ረሱሉ ዐለይሂ ሰላቱ ወሰላም ምን አሉ? ወፊማ ተዕጀቡን ወፊማ ተዕጀቡን፣ በምንድን ነው የምትገረሙት? ምን ያስገርማል አሏቸው። አወላ ኡሚራ ባዕደሁ ሰና፣ ይሄ ግለሰብ ከዚህ ሰውዬ በኋላ አንድ ዓመትን አልተኖረምን? ቃሉ በላ። ኢዘን ሰላ ባዕደሁ ረክዓትን ወሰጀደ ባዕደሁ ሰጀዳትን ወፈዐለ ከዛ ወከዛ ወቃለ ሳመ አው አድረከ ረመዳን ወሀዘ ረጁል አድረከ ረመዳን። ኢዘን አኺ ፊላህ፣ ይሄ ረመዳንን መድረስ ምናልባት ከሸሂዶች በላይ ሊያደርገን የሚችል አጋጣሚ ነው። ጠብዓን ረመዳንን የደረሰ ሰው ሁላ እድለኛ ነው አይባልም። የተጠቀመ ሰው እድለኛ ነው። ቢኺላፊሂ ረመዳንን ያልተጠቀመው ግለሰብ አሽቀናስ ነው፣ እድለቢስ የሆነ ግለሰብ ነው። አላህ ይጠብቀን። ወረሱል ዓለይሂ ሰላቱ ወሰላም ሰዒደ ዐለል ሚንበር ወሁወ ዩአሚን፣ መልእክተኛ ዓለይሂ ሰላቱ ወሰላም አሚን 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 እያሉ ሚንበርን ወጡ። الصحابة رضوان الله عليهم تعجبوا بهذا التأمين። መልእክተኛው ዓለይሂ ሰላቱ ወሰላም አሚን በሚሉት ነገር ተገረሙ። ምክንያቱም ዱዓ አልሰሙምና። መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? አታኒ ጅብሪሉ፣ ጅብሪል መጣኝ። ከዛ በኋላ ዱዓ አደረገ። ከሶስቱ ዱዓዎች አንዱ ምን ነበረ? ረጊመ አንፉ ምርኢን፣ ረጊመ አንፉ ምርኢን መን አድረከ ረመዳን ወለም ዩግፈር ለህ። የሰውየው አፍንጫው በአፈር ይታሽ፣ በአመድ ይታሽ፣ በአፍንጫው ይደፋ አለ ጅብሪል ዓለይሂ ሰላቱ ወሰላም ዱዓ ሲያደርግ። ምክንያቱ ምንድነው ከተባለ ረመዳንን አግኝቶ ያልተጠቀመበት ግለሰብ። ኢዘን አኺ ፊላህ الكلامنا አሁን እንግዲህ ንግግራችን ምንድነው የሚሆነው? እንዴት ነው ረመዳንን መጠቀም ማለት? ሁላችንም ረመዳን መጣ፣ ረመዳን አላህ ደርሰን እስኪ አላህ የምንጠቀምበት ያድርገን እንባባላለን። ወማ ማዕናሃ? እስኪ ምንድነው ወደ መሬት ስናወርደው ረመዳንን መጠቀም ብሎ ማለት ምን ማለት ነው? ኢንሻአላህ ተዓላ يكون حديثنا عن هذا።
ወደ ነጥቦቼም ከመግባቴ በፊት እንደ ሙቀዲማ እንደ ሁለተኛ ልብ እንበል፣ إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ Subhanahu Wa Ta'ala ሰዎች ላይ ያለውን ኒዕማ ወደ ኒቅማ ወደ መጥፎ ሁኔታ አይቀይርባቸውም። ጥሩ ጸጋ እጃቸው ላይ ይኖራል። ያ ጸጋ ወደ መጥፎ ነገር አይቀይርባቸውም ነፍሶቻቸውን ወደ መጥፎ ሁኔታ ካልቀየሩ በስተቀር አላህ Subhanahu Wa Ta'ala። ናም አኺ ፊላህ፣ ረመዳንን እንደታዘዝን ብንጾም አላህ Subhanahu Wa Ta'ala ምን ይላል? ማ የፍዐሉ ላሁ ቢዐዛቢኩም ኢን ሸከርቱም ወአመንቱም። ማ የፍዐሉ ላሁ ቢዐዛቢኩም ኢን ሸከርቱም ወአመንቱም። በአላህ አላህን ካመሰገናችሁ በአላህን ካመናችሁ እናንተን በመቅጣቱ አላህ እናንተን መቅጣቱ አላህ ምንም አያደርግለትም። ኢዘን አኺ ፊላህ ላ ነንሳ ረመዳንን መጠቀም እንድንችል ወይንም መጠቀማችን አላህ Subhanahu Wa Ta'ala በእኛ ላይ የዋለው ኒዕማ እንዲቆይ ያደርገዋል ማለት ነው። ነዓም፣ ከዚህ በኋላ ያሉትን ነጥቦች ለመጠቀም በመጀመሪያ ደረጃ አኺ ፊላህ ምን ያስፈልጋል? አልአዚማ ቁርጠኝነት ይፈልጋል። ቁርጠኝነት፣ ቆራጥ መሆን። كيف ذاك كان من دعائه المأثور ከመልእክተኛው ዓለይሂ ሰላቱ ወሰላም ከተገኙ ዱዓዎች መካከል አንዱ ምን ነበረ? اللهم إني أسألك العزيمة على الرشد፣ اللهم إني أسألك العزيمة على الرشد። አላህ ወይ ቆራጥነትን እጠይቅሃለሁ ቀና በሆነ ነገር ላይ፣ ቀና በሆነ ነገር ላይ ቆራጥነትን እጠይቅሃለሁ ይሉ ነበረ ዓለይሂ ሰላቱ ወሰላም። اللهم إنا نسألك العزيمة على الرشد። አላህ ወይ ቆራጥነትን በጥሩ ነገር ላይ በኸይር ነገር ላይ እንጠይቅሃለን ያ ረበል ዓለሚን። ፈልነድኹል ኢላ الحديث፣ ወደ ዋናው ርዕሳችን እንምጣ። እነኚህ ሁላ መቅደም ናቸው። هدف الأول ረመዳንን የምንኖርበት ሁኔታ ግባችን ምን መሆን አለበት? አንደኛው أن تكون من الأتقاء من النار። የመጀመሪያው ግባችን መሆን ያለበት አኺ ፊላህ أن نكون من الأتقاء من النار፣ ከእሳት ሁር የሚባሉ ሰዎች እንድንሆን ግባችን ሊሆን ይገባል። لأن نبينا صلى الله عليه وسلم أخبرنا وفي كل ليلة من رمضان لله أتقاء من النار። በረመዳን በእያንዳንዱ ሌሊት አላህ ከእሳት ሁር የሚላቸው ሰዎች አሉ፣ ነፃ የሚያወጣቸው ሰዎች አሉ። فلنكن منهم يا رب أخي في الله فلنكن منهم፣ ከነሱ ልንሆን ይገባል። ወንድሜ ሆይ፣ አባቴ ሆይ፣ እህቴ ሆይ፣ وما أدرانا وما أدراك نكون من أهل النار። ምናልባት እሳት የተፈረደብን ሰዎች ልንሆን እንችላለን። ምን አሳወቀን? سبحان الله العظيم። الرسول عليه الصلاة والسلام أخبرنا أن امرأة دخلت في النار፣ አንድ ሴትየው በድመት የተነሳ ጀሃነም መግባቷን ነግራናለች፣ ነግረውናል መልእክተኛው ዓለይሂ ሰላቱ ወሰላም። ነዓም ቃለ ፊ ሐዲሲሂ፣ መልእክተኛው ዓለይሂ ሰላቱ ወሰላም በሐዲሳቸውም ነግረውናል። ጀነት ወደ አንዳችሁ ከጫማው ዘለበት ማስገቢያው ይብለጥ የቀረበ ነው ጀነት። ወናሩ ምትል ዛሊክ፣ እሳትም ልክ እንደዛው ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ወሃዛ ፉርሰቱና አኺ ፊላህ ወሃዛ ፉርሰቱና ኡኽቲ ፊላህ፣ ወሃዛ ፉርሰቱና አሚ ያ አቢ። አጎቶቼ፣ ወንድሞቼ፣ እህቶቼ ይሄ የኛ አጋጣሚያችን ነው ረመዳን። ምናልባት አላህ Subhanahu Wa Ta'ala የእሳትነትን ከፈረደብን ምናልባት ይሄ ለኛ ትልቁ አጋጣሚያችን ነው ከእሳት ሁር ልንባልበት ማለት ነው። ማ የንበጊ الكسል፣ በዚህ ሁኔታ ላይ ከሰል መኖር የለበትም። ነዓም አኺ ፊላህ፣ አወለን አላህ Subhanahu Wa Ta'ala የእሳት ሰዎች አርግቶ ፈርጆኝ ሊሆን ይችላል የሚለውን ስሜት ራሳችን ላይ እናምጣ። ከዛ በኋላ ራሳችንን ነፃ እናውጣ። ኩሉ الناس يغدو فبائع نفسه فمعتقها أو موبقها። መልእክተኛ ዓለይሂ ሰላቱ ወሰላም ሁሉም ሰው ያነጋል፣ ሁሉም ሰው ያነጋል። ነፍሱን ገዝቶ ከእሳት ነፃ የሚያወጣት አለ። ነፍሱን ገዝቶ ወይንም ነፍሱን ደግሞ እሳት ላይ የሚተዋት አለ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ማዕመን አንተ ሊላሂ ኡተቃኡ ሚነ ናር ፊ ኩሊ ለይላ ላኪን መን ልሙዕተቂን፣ እነማን ናቸው ሙዕተቅ የሚደረጉት? ሌሊቱን ጫት በመቃም የሚያሳልፉ፣ ሌሊቱን በፊልም በማየት የሚያሳልፉ፣ ሌሊቱን አሉባልታ የሆኑ በል ሐራም የሆኑ ነገሮችን በመከታተል የሚያሳልፉ፣ ሐሻ ወከላ ሐሻ ወከላ ሐሻ ወከላ። እነኚህ ሰዎች ሙኽታሮች ናቸው፣ የተመረጡ ሰዎች ናቸው። ማንም ሊሆኑ አይችሉም ማለት ነው። የቁል ኢማሙ ዘሀቢ ፊ ሲየር ረሂመሁላሁ ተዓላ ምን ይላሉ? ኩሉ መን ለም የኽሻ አን የኩነ ሚን አህሊ ናር ፈሁወ መግሩሩን ፈቀድ አሚነ መክረ አላህ። ምን ይላሉ ኢማሙ ዘሀቢ? የእሳት ሰው እሆናለሁ ብሎ ያልፈራ ግለሰብ እሱ በእርግጥም የተሸወደ ግለሰብ ነው። በጣም የተሸወደ ግለሰብ ነው። እንደዚሁም የአላህን ቅጣት ተማምኗል ማለት ነው ይላሉ። ስለዚህም ነፍሳችን ላይ አላህ Subhanahu Wa Ta'ala እሳት ወስኖብኝ ይሆናል ሊሆን ይችላል ብለን እንደምድም። ከዛ በኋላ ራሳችንን በዚህ ትልቅ ረመዳን ራሳችንን ነፃ እናውጣ ኢንሻአላሁ ተዓላ። ውድ የነሲሃ ቲቪ ተከታታዮች ካፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁ።
عن أبي رقية رضي الله عنه أن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. رواه مسلم.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። ውድ ተመልካቾች ከይፈ ነዒሽ ረመዳን፣ ረመዳን እንዴት እንኖራለን የሚለውን እየተነጋገርን ነበረ። በመጀመሪያው ራሳችንን ከእሳት ነፃ በማውጣት ስሜት መኖር እንዳለብን ግባችን ይሄ መሆን እንዳለበት ተነጋግረን አሳልፈናል። አልሀደፍ الثاني የሁለተኛው ግባችን ደግሞ ተሽዊቁል ቀልብ ቢረሕመቲላሂ ተዓላ፣ ልባችንን የአላህን Subhanahu Wa Ta'ala ራህመት እንድታገኝ ማነሳሳት አለብን። ልብ እንበል። በመጀመሪያው እሳትን ራሳችንን ከእሳት ነፃ ማውጣት ተባብለናል። ወሃዚህ አልኡላ ላ ቱጀዱ ኢላ ቢታኒያ፣ የመጀመሪያው በሁለተኛው እንጂ ሊገኝ አይችልም። ሁለተኛው ማን ነው? በአላህ ረሕመት እንጂ። አንድ ግለሰብ ከእሳት ነፃ አይሆንም በአላህ ረሕመት ቢሆን እንጂ። አማ ቃለ ሙስጠፋ ዓለይሂ ሰላቱ ወሰላም አንዳችሁ ስራው ጀነት አያስገባውም አላሉምን? ወሱኢላ ወላ አንተ ያ ረሱላላህ ቃለ ወላ አና ኢላ አን የተገመደኒ አላሁ ቢረሕመቲ ሚንሁ ወፈድሊሂ።
መልእክተኛው ዓለይሂ ሰላቱ ወሰላም አንቱም ቢሆኑ ተብለው ሲጠየቁ አንቱም ቢሆኑ በስራዎት ምክንያት ቢማዕና ስራ ቀጥታ ለጀነት ዋጋ አይሆንም ማለት ነው። ሱብሃንአላህ አልዓዚም። ለጀነት የሚመጥን ስራ ማንም የለውም አላህ በራህመቱ ሸፋፍኖት እስካላስገባው ድረስ ሲሉ አንቱም ቢሆኑ ተብሎ ሲጠይቁ እኔም ብሆን አላህ በራህመቱና በችሮታው ሸፋፍኖ ጀነት እስካላስገባኝ ድረስ አሉ። ኢዘን አኺ ፊላህ የአላህን ራህመት ልናገኝ ልባችንን ልናለማመደው ይገባል። ሊማዛ ሊአን ነኩነ ቢረሕመቲሂ ሚነል ኡተቃኢ ሚነ ናር፣ በአላህ እዝነቱ ከእሳት ነፃ ከሚወጡ ሰዎች አላህ እንዲያደርገን ዘንዳ። اللهم اجعلنا منهم يا رب العالمين. اللهم اعتق رقابنا من النار يا أرحم الراحمين، يا أرحم الراحمين. نعم. وقال تعالى يدخل من يشاء في رحمته والظالمين أعد لهم عذابا أليما. يدخل من يشاء في رحمته، الله የፈለገውን ግለሰብ ወደ እዝነቱ ያስገባል። ለበዳዮች ለአመፀኞች አላህ Subhanahu Wa Ta'ala አሳሳቢን ማነው አሳማሚን የሆነን ቅጣት አዘጋጅቷል ይላል። ኢዘን ልባችንን የአላህን ራህመት የአላህ ራህመት ላይ ልናነሳሳው ይገባል። ናም አኺ ፊላህ ይሄ ሁላ ሊገኝ አይችልም። የአላህን ራህመት እሽዓር እያደረግን هذا شهر الرحمة፣ ይሄ የራህመት ወር ነው፣ የእዝነት ወር ነው። ኢዘን የአላህን Subhanahu Wa Ta'ala እዝነትን ልባችንን እሽዓር ውስጣችንን ልናሳውቀውና የአላህን ራህመት በማሰብ ረመዳንን ልንጾም ይገባል። ረመዳንን መጠቀም ብሎ ማለት ይሄ ነው። ነዓም። ሌላው احتضار النية المغفرة للذنوب፣ ረመዳንን መጠቀም ብሎ ማለት ሌላው ንየቱ الاحتضار መግፊረት الذنوب፣ አላህ Subhanahu Wa Ta'ala ወንጀላችንን እንዲምርልን ብለን ንያ ልናረግ ይገባል። አኺ ፊላህ ላ ተንሳ አንተ ወአና ወልአኸሩ የሱም፣ እኔና አንተ ሌላኛውም ይጾማል። እኩል ሰዓት ምግብ እናቆማለን፣ እኩል ሰዓት እንመገባለን። ላኪን የሶስታችንም አጅር እኩል ነው። የኔም ያንተም የሌላኛውም ሰው አጅር እኩል ነው። ሐሻ ወከላ፣ ሐሻ ወከላ። የኽተሊፍ ቢሐሰብ ልጅሁድ፣ በጥንካሬያችንና በብርታታችን መጠን አጅራችን ይለያያል። ወሃዛ አንደኛው ግለሰብ ኸላስ ልምድ ነው፣ ኸላስ ረመዳን ሲጾም ሲመጣ መጾም ልምድ ነው። ወልአኸሩ የንዊ መግፊረተ ዙኑብ፣ ሌላኛው ግን ምንን ይነይታል? አላህ ወንጀሌን እንዲምርልኝ ብሎ ይነይታል። ነዓም። ቃለ አቡ ሁረይራ ረዲየላሁ ዐንሁ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን ሳመ ረመዳናን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ። አላሁ አክበር፣ አላሁ አክበር። መን ሳመ ረመዳናን፣ ረመዳንን የጾመ ግለሰብ ኢማናን ወእሕቲሳበን፣ በአላህ አምኖ ወእሕቲሳበን አጅርን ፈልጎ፣ ኢማናን አይ ሙጂበን ሊላሂ ተዓላ አው ሙስተስሊመን ሊአምሪሂ፣ ለአላህ ስብሓነሁ ወተዓላ እጅ የሰጠ ሆኖ፣ አይ ከአነሁ የቁል ያ ረቢ አመርተኒ ቢስያም ወሱምቱ። ምን የሚል ይመስላል? አላህ ወይ ጾም ጹም ብለህ አዝኸኛል፣ ይኸው ጾም ያለው ለአንተ እጄን ሰጥቻለሁ የሚል ይመስላል። ወእሕቲሳበን አይ አልአጅር፣ አጅርን ፈልገው። ወማ አጅሩሃ መግፊረተ ዙኑብ፣ ወማ አጅሩሃ መግፊረተ ዙኑብ፣ ወማ አጅሩሃ አልጀና። ሱብሓነላህ አልዓዚም። የጀና የጾም ምንዳዋ ምንድነው ከተባለ ጀነት ነው። የጾም ምንዳዋ ምንድነው ከተባለ ወንጀል መማር ነው። ወማ አሕወጀና ኢላ መግፊረት ዙኑብ፣ የወንጀላችን መማር ምን ያህል አስፈለገው?
ወነሕኑ ቀውሙን ቅለት አልአዕማል ወኢንደና ቅለት አልአዕማል። እኛ ጋር መልካም ስራ በጣም ትንሽ ነው ያለው፣ ሰይአ በጣም ብዙ ነው ያለው። እንደዚሁም እስትግፋር በጣም ትንሽ ነው ያለው። ራሳችንን ጥሩና የተቀደስን ሰዎች አርግተን እናስባለን። بخلاف السلفنا الصالح رضوان الله عليهم ከነሱ በተቃራኒ ማለት ነው። ኢዘን መግፊረት الذنوብን ራሳችን ላይ احتساب ልናደርግ ይገባል ረመዳንን ስንኖረው ማለት ነው። ሌላኛው ነጥብ ኢቃመቱ ሑክሚላሂ ዐለ ነፍስ። ረመዳንን መጠቀም ብሎ ማለት የአላህን ፍርድ በራሳችን ላይ ማቆም። ከይፈ ዛክ? ለሰው ልጅ የሚከብደውን ነገር እየቻልን እንገኛለን በረመዳን ላይ። ምንን? መብላት መጠጣትን መተው፣ ስሜትን ማስተናገድ መተው። አንዳንድ ነገሮችን ከመተው የሰው ልጅ ይህንን መተው ይከብደዋል። ለምን? ነዓም ህይወቱ ከመብል ጋር፣ ህይወቱ ከመጠጥ ጋር፣ ሁለቱ ደግሞ ስሜትን ያስፈርዳሉ። ይህንን መተው ቻለን ማለት አላህ Subhanahu Wa Ta'ala የአላህን Subhanahu Wa Ta'ala ሁክም እኛ ላይ ፍርድ እኛ ላይ ተግባራዊ እያደረግን ነው ማለት ነው። وهكذا في بقية المحارم وفي بقية المأمورات ሌሎችንም የተከለከልናቸውንም ነገሮች እንደዚህ ረመዳን ላይ ልንርቃቸው ይገባል። أخي في الله الصوم صومان، صوم واجب وصوم أكمل። ሁለት አይነት ጾም ይኖራል። ዑለማዎች በል ከዛም በላይ ያደርጉታል። አንደኛው ጾም ዋጅብ ብሎ ማለት ከሚያስፈጥሩ ነገሮች፣ ጾምን ከሚያስፈቱ ነገሮች ሚን غروب الشمس أو من طلوع الفجر إلى غروب الشمس፣ ፈጅር ንጋት ጎህ ከቀደደ ጀምሮ ፀሐይ እስኪገባ ድረስ ባለው ጾምን ከሚያስፈቱ ነገሮች መታቀብ ነው። ሁለተኛው ከማል ብሎ ማለት የተሟላ ጾም ብሎ ማለት አካላችንን አላህ Subhanahu Wa Ta'ala ሐራም ካደረገው ነገር መታቀብ ነው። ረመዳንን መጠቀም ብሎ ማለት ይሄ ነው። ወከዛሊክ ኸይር ስራ ላይ መሯሯጥ ነው። ረመዳንን መጠቀም ብሎ ማለት ይሄ ነው። ልብ እንበል፣ ሐዲሱ ያለው መን ሳመ ረመዳን ኢማናን ወኢህቲሳበን፣ ኢማናን ወኢህቲሳበን ረመዳንን የጾመ ግለሰብ ነው ያሉት። አኺ ፊላህ ፈርቅ በይነ الሳኢም ወልጃኢ ወልዓጢሽ። ወንድሞቼ በጾመኞች መካከልና በሚራብና በሚጠማ ሰዎች መካከል ልዩነት አለ። ለዛም እኮ ነው መልእክተኛ ዓለይሂ ሰላቱ ወሰላም ወለይሰ ሊላሂ ሃጃ ፊ አን የዳዕ ጠዓመሁ ወሸራበሁ ያሉት። መን ለም የዳዕ ቀውለ ዙራ ወልዓመለ ቢሂ ፈለይሰ ሊላሂ ሃጃ ፊ አን የዳዕ ጠዓመሁ ወሸራበሁ። የውሸት ንግግርን መጥፎ ተግባርን ያልተወ ግለሰብ ለአላህ Subhanahu Wa Ta'ala ሰውየው መብልና መጠጥ በመተው ሀጃ የለውም ያሉት። ሀጃ የለውም፣ ደንታው አይደለም። وهذا الرجل لا يسمى صائم، وهذا الرجل يسمى جائع، وهذا الرجل يسمى عاطش። ይሄ ግለሰብ ጾመኛ አይባልም። ይሄ ግለሰብ የሚባለው የተራበ ግለሰብ ይባላል፣ የተጠማ ግለሰብ ይባላል እንጂ ጾመኛ አይባልም። ነአም አኺ ፊላህ፣ ይሄንን ልንረሳ አይገባም ማለት ነው። ሌላኛው ረመዳንን ስንኖር በምን አይነት ሁኔታ መኖር ይገባናል ከተባለ ኢቃመት ድስቱር አልአኽላቅ፣ ጥሩ ስነ ምግባርን የጥሩ ስነ ምግባር መለያዎችን ልንላበስ ይገባል። ራሳችን ላይ ልናቋቁመው ይገባል። አማ ቃለ ሙስጠፋ ዓለይሂ ሰላቱ ወሰላም الصوم جنة الصوم جنة فإذا كان يوم صوم أحدكم فلا يرفث ولا يفسق ولا يصخب ولا يجهل وإن سابه أحد أو قاتله فليقتل إني امرؤ صائم። መልእክተኛው ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? الصوم جنة፣ ጾም እኮ ጋሻ ነው። አማዛ አኺ ፊላህ፣ ጋሻነቱ ከምንድን ነው? عن النار فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። ከእሳት ተርቆ ጀነት የተገባ ግለሰብ በእርግጥም እድለኛ ሆኗል። ወላህ አዎ እድለኛ ሆኗል። ወማ الحياة الدنيا إلا متاع الغرور፣ የዱንያ ህይወት መጠቃቀሚያና መሸንጋያ ናት፣ ሌላ አይደለችም። ከዛ በኋላ መልእክተኛው ዓለይሂ ሰላቱ ወሰላም الصوم جنة፣ ጾም ጋሻ ነው ካሉ በኋላ ምን አሉ? ፈኢዛ ካነ የውሙ ሶሚ አሐዲኩም፣ ቀኑ የምትጾሙበት ቀን የጾም ቀን ከሆነ አሉ መልእክተኛው ዓለይሂ ሰላቱ ወሰላም ፈላ የርፈት፣ መጥፎ ንግግር እንዳይናገር፣ የብልግና ንግግር እንዳይናገር፣ ወላ የፍሱቅ ፍስቅንም እንዳይሰራ፣ ወላ ይስኸብ አይጮህም አሉ መልእክተኛው ዓለይሂ ሰላቱ ወሰላም፣ ወላ የጅሀል የአላዋቂ ሰው ተግባርንም ተግባር እንዳይተገብር አሉ። ወኢን ሳበሁ አሐዱን አንድ ግለሰብ የሰደበው ጊዜ አው ቃተለሁ ወይንም እሱን ከተደባደበው አሉ መልእክተኛው ዓለይሂ ሰላቱ ወሰላም ለመደባደቡ ወደሱ ቢቀርብ ፈሊየቁል ኢኒ እምሩእን ሳኢም፣ እኔ ጾመኛ የሆንኩ ግለሰብ ነኝ ይበል አሉ። ነዓም፣ ይሄ ትልቅ የሆነ ነጥብ ነው። ينبغي أن نكون من المتخلقين بأخلاق الإسلامية። ጾም ላይ ጸባያችን ተማመን ሊቀየር ይገባል። ينبغي أن يكون فرق بين رمضان وسائر الشهور። እኛ ዘንድ በረመዳንና በሌሎች ወራቶች ቀን ባለው ልዩነት እኛ ጋር ሊኖር ግድ ነው ማለት ነው። ወጀዛኩም ላሁ ኸይረን። ነዓም፣ ሌላው ተድሪብ ልሙዳወማ፣ መዘውተር ላይ ልንለማመድ ይገባል። ቢማዕና ይኸው ሱሱን በፊት ምናልባት ሰውየው ይነሳል፣ ምን ይላል? የጀበና ይላል። ሱብሓነላህ፣ ወይ ቁርሱም ሳይበላ ሊጀምር ይችላል። ከዛ በኋላ ምሳውን ሳይበላ ምንድነው የሚባለው? ሐይሬ ያዛል አይደለም? ገና ምሳው ሳይመጣ ጫታ የሐይሬ ሰዓት ያዛል። ይቀጥላል የምሽት ሱብሓነላህ አልዓዚም። ላኪን ይኸው አላህ ሱብሓነሁ ወተዓላ ችሎታውን እንዳለን አላህ አሳየን። በረመዳን እንችላለን ማለት ነው። ወከዛሊክ ጣዓ ላይ ትናንሽም ቢሆን መልእክተኛው ዓለይሂ ሰላቱ ወሰላም አይሻ ረዲየላሁ ዐንሃ እንዳስተላለፈችው ምንድን ያሉት? ወኸይሩል አዕማሊ ኢለላህ አድወሙሃ ወኢን ቀለ፣ አላህ ዘንድ በጣም ተወዳጅ ስራ ብሎ ማለት ትንሿ ናት። ማነው የዘወተረው ነው ትንሽም ብትሆን አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ነዓም፣ ኺታመን በመጨረሻም ይህንን ነገር መጠቀም እንድንችል ረመዳንን መጠቀምና አሁን የተነጋገርናቸውን ነገሮች ግብ ለመምታት እንድንችል የኢብኑል ቀይም ዓለይሂ ረሕመቱላሂ ተዓላ አራት ነጥቦችን እንያዝ። ምን አሉ ኢብኑል ቀይም ዓለይሂ ረሕመቱላሂ ተዓላ? ኢነ ሊልቁሉቢ ለሃ አርበዓቱ አድዋ፣ ለቀልብ አራት የሆኑ በሽታዎች አሉት። ላ ዩዓሊጁሃ አው ላ ቱዓለጁ ኢላ ቢሰውም፣ እነኚህ በሽታዎች በጾም እንጂ በሌላ አይታከሙም አሉ። ኢንተቢሁ ኢንተቢሁ፣ ለልብ አራት በሽታዎች አሉት። እነኚህ አራት በሽታዎች ደግሞ በጾም እንጂ አይታከሙም አሉ።
እነኚህ በሽታዎችን ሲገልጿቸው ምን አሉ? ኢነሃ ፈضላቱል አርባ፣ አራት ትርፍ የሆኑ ነገሮች ናቸው። ትርፍ ሲሆኑ ለቀልብ በሽታ ይሆናሉ። ትርፍ ካልሆኑ ግን በሽታ አይደሉም። የመጀመሪያው ፈضለቱል ከላም፣ ትርፍ የሆነ ንግግር። አኺ ፊላህ ረመዳን በሂሳብ የምንንቀሳቀስበት ሰዓት ነው። ትርፍ ንግግር የምንነጋገርበትን ሰዓት ዚክር የምናደርግበት ሰዓት ነው። ትርፍ ንግግርን የምንናገርበትን ሰዓት ቁርአን የምንቀራበት ሰዓት ነው። በሂሳብ በፕሮግራም የምንንቀሳቀስበት ሰዓት ነው ረመዳን። ኸይር ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ሂነ ሱኢለ፣ መልእክተኛው ዐለይሂ ሰላም በተጠየቁ ሰዓት አላሉምን? ሰዎች በሚያዙት ነገር በሚናገሩት ነገር ይያዛሉ ሲባሉ ምንድን ነው ያሉት? ሰዎች በአፍጢማቸው የሚደፉት ምላሳቸው ባጨደችው እጭድ አይደለ እንዴ ብለው አልተናገሩም እንዴ? ጥሩ። ይሄ የመጀመሪያው ፈድላ ነው። ንግግር ሲበዛ የቀልብ በሽታ ይመጣል። ንግግርን መብዛት በምን እናክመዋለን? በጾም እናክመዋለን። ረመዳን ላይ ንግግራችን እጥን ምጥን ያለ ሊሆን ይገባል ማለት ነው። ሌላው በሽታ ፈድለቱ ሙኻለጠት ናስ፣ ከሰዎች ጋር በጣም መገናኘትን ማብዛት ልክ ሲያልፍ፣ ነዓም በተለይ መጥፎ ሰዎችን ሲጀመር ከአንድም ሰዎች ጋር መገናኘት ልብን ያቆሽሻል። ኖርማል ከሆኑ ሰዎች ጋር ላ አስለን ከተገናኘን ከጥሩ ሰዎች ጋር ነው መገናኘት ያለብን። ትርፍ የሆነ ከሰዎች ጋር የሆነ ግንኙነት ልብን ያደርቃል፣ የልብ በሽታ ይሆናል። የዚህ መድኃኒቱ ጾም ነው። ሶስተኛውና አራተኛው ደግሞ ከስረቱ እክለት ጣዕም፣ በጣም ብዙ መብላትን ማብዛት፣ ይሄ የቀልብ በሽታን ያወርሳል። ረመዳን ደግሞ ከዚህ ይከለክላል። ወሚነል አጃኢብ ግን ረመዳን ሸህሩ አክሊን ነው፣ እኛ ዘንድ ሸህሩ አክሊን ነው፣ የመብላት ወር ነው። ልጆች ረመዳን መጣ ሲባሉ ከቁርአን ይብለጥ አእምሯቸው ላይ የሚመጣው ሱፍራ ላይ የሚደረደረው የምግብ አይነት ነው። በል አንድ ገጠመኝ አለኝ። ልጄን ረመዳን ምንድነው ብዬ ስጠይቀው ቴምር መብላት ነው አለኝ። ጾም ማለት ምንድነው ስለው ቴምር መብላት ነው አለኝ። شفتم كيف? አሁን ማፍጠሩ ነው የሚታያቸው ከመጾም ይብለጥ ማለት ነው። መብሉ ነው የሚታያቸው ከመጾም ይብለጥ ማለት ነው። ለአኺ ኢባዳን አሳይተን የኢባዳ ወር መሆኑን ልናሳውቃቸው ይገባል። መልእክተኛው ዓለይሂ ሰላቱ ወሰላም ለዛ ነው ምን አሉ? የአደም ልጅ መጥፎ ከረጢትን አልሞላም እንደ ሆዱ አሉ። መጥፎ ከረጢት ብሎ ማለት ሲሞላ ሆድ ነው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ለምን እንደሆነ የሚቀጥለው ነጥብ ከወሳው በኋላ እጠቅሰዋለሁ ኢንሻአላህ ተዓላ። ሌላኛው ነጥብ ደግሞ ምንድነው? ከስረቱል መናም፣ እንቅልፍ ማብዛት። ይሄም የቀልብ በሽታ ነው። የዚህ መድኃኒቱ ጾም ነው። ወሚነል አጃኢብ ሰዎች ረመዳን ላይ ሌላ ጊዜ ከሚተኙት እጥፍ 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 ድርብ ሲተኙ እናያለን። هذا ليس شهر النوم፣ ይሄ የእንቅልፍ ወር እኮ አይደለም አኺ ፊላህ፣ በል هذا شهر البكاء وشهر تلاوة القرآن وشهر الصدقة وشهر الاستغفار وشهر الطاعة። ይሄ ትእዛዝን አላህን ውስጣችንን ያለውን ኸይር ለአላህ ይፋ የምናደርግበት ቀን ነው። ነአም አኺ ፊላህ ውስጥ ኸይር ባይኖር ረመዳንን አትጾምም ነበር፣ ተደብቀህ ትበላ ነበር። ላኪን ኸይርህ ነው። ይሄንን ኸይር እስኪ አውጥተህ አሳይ፣ አውጣው እስኪ ውስጣችንን ያለውን ኸይር ለረበል ዓለሚን እናሳይ፣ ይፋ እናርገው። ናም አኺ ፊላህ አዎ በመጠኑም ቢሆን የአላህ ፍራቻ ልብ ላይ አለ።
ናም አኺ አውጣው፣ ወደ ተግባር አውርደው፣ ሙሐረማትን ተዋቸው። በእንቅልፍ ሁል ጊዜ እናሳልፋለን። ሌላኛው ደግሞ ማሻ አላህ ካነ ቀሊለን ሚነ ለይሊ ማ የህጃ፣ ከሌሊት ትንሽን ጊዜ የሚተኛ አለ። ላኪን ሀል ተظኑነ አነሁ ቃኢም፣ ሌሊት እየቆመ ይመስላችኋል? ላ ማሻ አላህ ሁወ ከማ ቃለ ካኑ ቀሊለን ሚነ ለይሊ ማ የህጀኡን፣ ከሌሊቱ ትንሽን ክፍለ ጊዜ ነው የሚተኙት አለ። ላኪን ከሌሊቱ ትንሽን ክፍል ጊዜ የሚተኛው አብዛኛውን ሰዓት ጫት በመቃም እያሳለፈ ነው። ሸታነ በይነከ ወበይነ አልቃኢም፣ ባንተና ሌይል በሚቆመው ሰውዬ መካከል ሰፊ ልዩነት አለ። ወላሂ ሸታነ ፌስቡክም ይሁን ዩቲዩብም ይሁን እየጎረጎረ ካነ ቀሊለን ሚነ ሌይል ማ የህጃ፣ ከሌሊቱ ክፍለ ጊዜ የሚተኛው በጣም ትንሹን ነው። ረበል ዓለሚን መን المستغفر فأغفر له በሚልበት ሰዓት፣ ማን ነው ማህርታን የሚጠይቅ ምምረው በሚልበት ሰዓት هو في ዩቲዩብ ሙሐረማት እያየ። ነስአል አላህ ሰላመተ ወልዓፊያ في شهر رمضان፣ በረመዳን በዚህ በተከበረ ወር። ላኪን አተቂይ እነዛ ሙተቆች ግን ካኑ ቀሊለን ሚነ ለይል ማ የህጀኡን ወቢልአስሓሪ ሁም የስተግፊሩን። እነኚህ ግለሰቦች ከሌሊቱ ትንሽ ነው የሚተኙት፣ ቅያም ላይ ናቸው። ወደ ንጋትም አካባቢ ንጋቱ ሲቃረብም አላህን ማርታ ይጠይቁታል። አላሁመ ጀዐልና ሚንሁም ያ ረበል ዓለሚን። ናም የላይኛውን ሐዲስ ሲያብራሩት ይሄ ማብቂያ ይሆናል። ኢማሙ ዘርቃኒ ዐለይሂ ረሕመቱላሂ ተዓላ ምን አሉ? ወኢለቱ ሸሪ ፊሃ አሉ። የሆድ መጥፎ ከረጢት ሲሞላ የተባለው ሲሞላ መጥፎ ከረጢትነትን የተባለው ኢማሙ ዘርቃኒ ምን ይላሉ? ምን አሉ? ከስረቱ الطعام ኢነሁ የድዑ ኢላ ከስረት الشراب አሉ። በጣም ብዙ መብላት ምንን ይጠራዋል? ብዙ መጠጣትን ይጠራዋል አሉ። ወከስረቱ الشراب ዩርኺ الበደን፣ በጣም ብዙ መጠጣት ደግሞ ሰውነትን ያደክማል፣ ዝልፍልፍ ያደርጋል አሉ። ይሄን ደግሞ ወየድዑ ኢላ المنام፣ ወዴት ይጠራል? ወደ እንቅልፍ ይጠራል አሉ። ወልመናሙ ይብዒዱ አን ዚክሪላህ፣ እንቅልፍ ደግሞ አላህን ከመውሳት ያርቃል። አሁንም ምን አሉ? ወለው ናመ ሚን ፈርድን ሚን ፈራኢዲላህ፣ አላህ ግዴታ ካደረገበት ነገር ሰውየው ከተኛ ደኸለ ፊ አብዋብ ሸህዋት፣ የስሜት ተከታይ ከሆኑ ግለሰቦች ጋር እነሱ ውስጥ ይገባል፣ የስሜት ተከታዮች ጋር አብሮ ይሆናል አሉ። ወሂነኢዚን ተተሰለጡ ዐለይሂ ነፍሱሁ፣ ነፍሱ በሱ ላይ ትሾምበታለች አሉ። ወለው ቃመ ሚነ ለይሊ፣ ሌሊትን ቢቆም ኖሮ ፈኢነ ላሃ የህዲህ ወየንሱሩ፣ አላህ ስብሓነሁ ወተዓላ ይረዳውና ያግዘው ነበር አሉ። ነዓም ከዛ በኋላ ምን አሉ? ተተጃፋ ጁኑብሁም ዐኒል መዳጂዕ የድዑነ ረበሁም ኸውፈን ወጠምዐን ወሚማ ረዘቅናሁም ዩንፊቁን ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ጀዛአን ቢማ ካኑ የዕመሉን። አላሁ አክበር። ጎናቸው ከፍራሽ የራቀች ናት። ተተጃፋ ጁኑብሁም ዐኒል መዳጅዕ የድዑነ ረበሁም ኸውፈን ወጠምዐን፣ አላህን በመፍራትና በመከጀል ይለምኑታል። የድዑነ ኸውፈን ወጠምዐን ወሚማ ረዘቅናሁም ዩንፊቁን፣ ከሰጠናቸውም የሚለግሱ ናቸው። ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን፣ ለነፍስ ምን እንደተደበቀ ላታታቅም አለ አላህ ሱብሓነሁ ወተዓላ። ይሄ ይሰሩት በነበረው ስራ ምክንያት የተሰጣቸው ጀዛ ነው ይላል። አላሁመ ጀዐልና ሚነል ሙግተኒሚና ቢሃዛ الشهر المبارك اللهم بارك علينا في رمضان يا رب العالمين يا رب العالمين. اللهم وفقنا ليلة القدر يا رب العالمين يا أرحم الراحمين. اللهم اجعلنا من الأتقاء من النار. هذا وبالله التوفيق، والسلام عليكم ورحمة الله وبركاته.